የተለያዩ መረጃዎች እንደሚያመለክቱት በኢትዮጵያ ከሚመረተው ምርት እስከ 30% ያህሉ ይባክናል። ለምርት ብክነት የሚዳርጉ የተለያዩ ምክንያቶች ቢኖሩም እንኳን ዘመናዊ የግብርና መሳሪያዎችን አለመጠቀም ያለው አሉታዊ ተጽዕኖ ተጠቃሽ ነው። ዘመናዊ የግብርና መሳሪያዎችን ባለመጠቀም የሚደርሰው የምርት ብክነት የተለያዩ መረጃዎች ከሚያሳዩት በተጨማሪም አርሶ አደሩም በአንደበቱ ይናገራል።
ገለባው ገማ፣ ፍሬው ረገፈ፣ ምንም ጥቅም አልቦ ቀረ። 5-6 ሺህ ብር አወጠን፣ ዩሪያና ማዳበሪያ አወጠን ከሰርን። በቃ መሬት ሆነ። የልፋት ዋጋችን አላገኘንም።
ባለፈው ልናጭድ ስንል ዝናብ ጣለ፣ በዚያ ቀረ። ደገመ ሐሙስና ዓርብ ዕለት ልናጭድ ስንል ዝናብ መጣ፣ በዚያ ቀረ። እህሉም እየተጎዳ እህሉም እንደማንም ረገፈ። አሁን እኮ ይሄ ዙሮ ዝቅ ብለሽ ስታዩ ዳጉሳው ረግፎ ነው ያለ።
በጣም ዝናብ በዝቶ እንዲያው እንደ ናፍ አድርጎ ውሃ በላው። ይሄ ረገች ለረገች ያለ ስንዴ ብታዩት ብታሹት የለውም፣ ባዶ ነው።
ፋና ብሮድካስቲንግ ኮርፖሬት ቅኝት ባደረገባቸው የአማራ ክልል አካባቢዎች የሚኖሩ አብዛኞቹ አርሶ አደሮችም ምርትን ለመሰብሰብ የሚጠቀሙትና የሚያባክኑት ጉልበት ከፍተኛ ነው። አርሶ አደሩ ጉልበቱን ከማባከን በተጨማሪም በኢኮኖሚው እንዲፈተን ያደርገዋል። በቀን ለአንድ የጉልበት ሰራተኛ ከ150 ብር ጀምሮ ለማውጣት የሚገደደው አርሶ አደሩ ዘመናዊ የግብርና መሳሪያዎችን ወይም መካናይዜሽን ተጠቃሚ ቢሆን ግን ጉልበቱንም ገንዘቡንም ማትረፍ ይችላል። ከጣቢያችን ጋር ቆይታ ያደረጉት አርሶ አደሮችም አጋጣሚውን ቢያገኙና ቢመቻችላቸው የግብርና መሳሪያዎችን መጠቀም ይሻሉ።
ያው አሁን በዚህ አመት እናስገባለን ብለናል። ያው ዝናቡ ስላስቸገረን ያው እሱን አስገብተን ለእንትን ለመውቃት እንፈልጋለን። ነው ግን እዚህ ቀበሌ ስላልገባ ነው እንጂ እና እንፈልገዋለን ነው።
ሙሉ ስብሰባ የምንሰበሰብበታለን ሀገራችን እድር ምናምን የምንለው በዚያ ላይ በግብር ብናመለክት ወረቀት አይደርስም እንጂ የሚደርስልን ከሆነ ጥሩ ነበር። አይ ኬንዳውም የሞተር ማጨጃ የሚባለውም እሱም ብናገኝ ጥሩ ነበር።
ቢሮ በያዘው እቅድ መሰረት የተያዘው በጀት ዓመት እስኪጠናቀቅ በዘር ከሚሸፈነው መሬት 500 ሺህ ሄክታር መሬት በትራክተር እንዲታረስ እንዲሁም 816 ሺህ ሄክታር መሬት ላይ የተዘራ ሰብል ደግሞ በዘመናዊ የመውቂያ መሳሪያዎች እንዲወቃ ማድረግ ነው። አፈጻጸሙ ሲታይ ግን እስካሁን የመካናይዜሽን ሽፋኑ ከ10% መዝለል አልቻለም። በዚህም የመካናይዜሽን ተጠቃሚ ማድረግ የተቻለው 61 ሺህ አርሶ አደሮችን ብቻ ነው። የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንንም ይህንን ሂደት ለመቀየር በክልሉ መንግስት ግብ መያዙን ነግረውናል።
በክልላችን የመካናይዜሽን ስራ በጣም አነስተኛ መሆኑን አይተናል። ይህንንም ከሚቀጥሉት አመት ጀምሮ ማስፋት አለብን ብለን እየሰራን ያለ ነው። ለምሳሌ ማህበራትና ዩኒየኖች ከተለያዩ ረጂ ድርጅቶች ጋር ሆነው የመካናይዜሽን ስራ እንዲሰሩ ከትራክተር ጀምሮ እርሻ ማረሻ፣ ዘር መዝሪያ፣ ማጨጃዎች አሁን እንዳልኩት combine harvester፣ መውቂያዎችን የመሳሰሉትን በማህበራት ቀርቦ ለአርሶ አደሩ በተመጣጣኝ ዋጋና በሚፈልገው ጊዜ እንዲቀርብ እሱን ጥረት እየተደረገ ነው።
አሁን ላይም የመካናይዜሽኑን ስራ ለማስፋት በክልሉ ሶስት የመካናይዜሽን ማዕከላት መቋቋማቸውን የገለጸው ቢሮ ምርቱ በስፋት የሚገኝባቸው ለመካናይዜሽን ምቹ የሆኑና አርሶ አደሩ በኩታ ገጠም የሚያለማቸው ቦታዎች ምዕራብና ምስራቅ ጎጃም እንዲሁም ጎንደር መተማ ላይ ማዕከላቱ እንዲቋቋሙ መደረጉን አስታውቋል። ማዕከሉ ለቀጣይ የምርት ጊዜ ዘመናዊ የግብርና መሳሪያዎችን ለአርሶ አደሩ በማቅረብ ስራ የሚጀምር ሲሆን በማዕከላቱ አርሶ አደሩ መሳሪያዎችን በኪራይ እንዲያገኝ ወይም እንዲገዛ ከማድረግ በተጨማሪም ስልጠናም የሚሰለጥንባቸው ይሆናል ተብሏል። በማዕከሉ ለመግባትና ዘመናዊ የግብርና መሳሪያዎችን ለማቅረብም በርካታ ባለሀብቶች ፍላጎት እያሳዩ መሆናቸውን ያነሳው ቢሮ በመንግስት ዘመናዊ የግብርና መሳሪያዎች ከቀረጥ ነጻ እንዲገቡ መወሰንም ክልሉ ለጀመረው የመካናይዜሽን ሽፋንን የማሳደግ ስራ ምቹ አጋጣሚን የሚፈጥር ነው ብሏል። በዚህም ከቀረጥ ነጻ እንዲገቡ የተወሰነበት መመሪያ እስከ ዞን ድረስ የማውረድ ስራ እየተሰራ ሲሆን ቢሮ መነሻ ብድሮችን ከማመቻቸት ጀምሮ ሁሉን አቀፍ ድጋፍ በማድረግና ባለሀብቱንም ጭምር በስፋት በማሳተፍ እንደሚሰራ ገልጿል።
የተለያዩ ብድሮችንና ገንዘቦችን እንዲያገኙ startup ካፒታሎችን እንዲያገኙ እየተደረገ ወጣቱንም አርሶ አደሩም በማህበርና በዩኒየን የግል ባለሀብቱም ወደዚህ እንዲሰማራ ግፊት እናደርጋለን። በሁሉ አቀፍ በሆነ መልኩ እናግዛለን ብለን ነው እየሰራን ያለ ነው።
በተጨማሪም በክልሉ የመካናይዜሽን ስራን ለማስፋትም የሚሰራውን ስራ ለማገዝ በኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ በኩል በጀት መያዙንና ሰሜን ሸዋ፣ ምስራቅ ጎጃምና ምዕራብ ጎንደር ላይ በማህበራትና ዩኒየኖች አማካኝነት ዘመናዊ የግብርና መሳሪያዎች ለአርሶ አደሩ በተመጣጣኝ ዋጋ እንዲቀርቡ እየተሰራ መሆኑ ተገልጿል።
ሶስት የተለዩ ቦታዎች ላይ ሰሜን ሸዋ ላይ አንድ ዩኒየን፣ ምስራቅ ጎጃም ላይ አንድ ዩኒየን፣ ምዕራብ ጎንደር ላይ አንድ ዩኒየን የተመረጡ ሰብሎች በተለይ የ commercial የሆኑ ሰብሎች ያሉበት አካባቢ፣ ሰፊ ምርት የሚመረትበት አካባቢ ላይ ለዚህ የሚሆኑ የመካናይዜሽን ስራዎች በርካታ በጀት በ ATA በኩል ተይዞ ለእነዚህ ዩኒየኖች ይሰጣል። እነዚህ ዩኒየኖች ይዘው አቅርቦቱን አቅርበው ለአርሶ አደሩ በተመጣጣኝ ዋጋና በሚፈልገው ጊዜ አገልግሎቱን እንዲሰጡ የማድረግ ስራ እየተሰራ ነው ያለው።
ይህም ለቀጣይ የምርት ጊዜ አርሶ አደሩን ከማሳ ዝግጅት ጀምሮ ዘርን አበጥሮ ለገበያ እስከ ማቅረብ ያለውን ሂደት ዘመናዊ የግብርና መሳሪያዎችን በመጠቀም ጊዜውንና ጉልበቱን ቆጥቦ የኢኮኖሚ ተጠቃሚነቱንም ጭምር ለማሳደግ እድል የሚፈጥር ይሆናል ተብሏል።